ትርጉሙ ምንድነው? ምንድነው ትዝታ? ምንድነው ሰው ማሰብ? ምንድነው ትዝታ? ባክተው የማይሉት የሁሉ ሰው ጌታ፣ ይኸው ሰው ይኖራል በትዝታ ሰበብ፣ ይኸው ሰው ይኖራል በትዝታ፣ የዋሌን ሲጋልብ ትላንትን በማሰብ፣ የዋሌን ሲጋልብ ትላንትን በማሰብ። ትዝታይ ደርሳ በሽታይ አትጋለይበት የነገው ተስፋዬን፣ ባይጠፋ ሸረው ትዝታ ቢደርስ፣ ባለፈ ዓመት ዝናብ ዛሬ አይታረስም። በትዝታ ሰበብ ላለፈው ሲጨነቅ ስንት ሰው አለፈ ከአምላክ ሳይት ገነባለው እንጂ ድካሙን ቢያጉላል ለፈረሰው ቤቴ ሳለቅስ አልገኝም። ያለፈ ላይቀየር በከንቱ ይለፋል። ያለፈ ላይቀየር በከንቱ ይለፋል። መቼም ሰው ደፋር ነው ፈጣሪ ይገፋል። ትንሽ ልፍ ሲሉን እልፍ እየተገኘን፣ ትንሽ እልፍ ሲሉ እልፍ እየተገኘን፣ ደሃ ነው በልቦ ሞቱን የተመኘ። አቅም አለኝ ብሎ የሰው ልጅ ቢሰፍር፣ አቅም አለኝ ብሎ የሰው ልጅ ቢሰፍር፣ የሰው ልጅ ቢሰፍር፣ አቅም አለኝ ብሎ የሰው ልጅ ቢሰፍር፣ የሰው ልጅ ቢሰፍር፣ ታሰበ አልታሰበ ከልኮ አይ ታሰበ አልታሰበ ከልኮ ታሰበ አልታሰበ ከልኮ አይ ታሰበ አልታሰበ ከልኮ። ምነው እግሬ ወጣ እንደፈረደብኝ እንትን አንተን ፍቅር ሃይማኖት ፍቅር
እሺ፣ እናመሰግናለን። በጣም የሚገርም ነው። ውድድሩን ስላንተ አስተያየት መስጠት ሳይሆን እኔ አንድ ነገር ልናገር። በቃ እኔ በዚህ ሙያ ውስጥ ሆኜ እንዲህ አይነት ፈታኝ ነገር በህይወቴ ሊገጥመኝ አይችልም ከዚህ በኋላ። ይሄ ውድድር ምን አይነት ጠንካራ እንደሆነና ልጆቹን በጣም የተደከመባቸው፣ ወደፊት ደግሞ እነዚህ ልጆች ትልቅ ደረጃ ላይ ደርሰው በዚህ ውድድር ላይ፣ በዚህ በባላገሩ አይድል ላይ እኔ ተቀምጬ እነዚህን አይነት ጠንካራ ልጆች በእውነት በማየቴና እጅግ በጣም የሙያው ኢንዱስትሪው ራሱ በቃ ከፍ ያለ ደረጃ ላይ ያደርሱታል የምላቸው ልጆች ስለተፈጠሩ በጣም በጣም ደስ ብሎኛል።
እሺ ኢሳያስ፣ በጣም ቆንጆ ነው። ምንም በቃ እንደዚህ እንደዚህ ነው ልልህ አልችልም። ስለዚህ ውድድር ግን መናገር የምፈልገው ነገር አለ። ሁለት አይነት ተወዳዳሪዎች ናቸው ያሉት እዚህ ውድድር ውስጥ። አንድ የሚወዳደሩ፣ የሌሎች ደግሞ የሚዘፍኑ ናቸው። ሁለቱ በጣም ይለያያል። ኢሳያስ፣ በትክክል የምነግርህ ምንድን ነው፣ አንተ ከሚዘፍኑት ውስጥ ሆነህ በጣም የሚገርም ብቃት አለ። እንደ ውድድር ግን የማይሆንበት ጊዜ አለ። ውድድርን በጣም በሌላ መንፈስ ነው ማሰብ። Performance ሲሆን ደግሞ ለህዝብ ሲቀርብ ደግሞ ሌላ ነገር ነው። እሱ ደግሞ ከውድድሩ በኋላ፣ ከውጤት በኋላ፣ ከአልበማችሁ በኋላ ምናምን የሚደረግ ነገርም ነው። ስለዚህ እሱን ነው እንጂ ልዩነት የማየው የሚያስገርም በቃ አንዱን ከአንዱ መለየት እስከሚያቅት ድረስ የሚያስገርም ነገር አለ። ሁለተኛ ደስ የሚለው ነገር 25ታችሁም ወንድምና እህት ሆናችሁ በካምፕ ቆይታችሁ ውስጥ ያሳያችሁት ፍቅር በጣም ያስደሰተን ነገር ነው። አንደኛ ሁለተኛ ማንም ይውጣ ስለ ውድድሩ አንደኛ ሁለተኛ ተውና በዚህ በሙዚቃ ኢንዱስትሪ ውስጥ ለሀገራችሁ የምታበረክቱትን ነገር አንዳችሁ የሌላችሁ ነገር አንዳችሁ አላችሁ። ስለዚህ አንድ ሰው አንደኛ የወጣ ብቻውን ምንም አያረግም። ስለዚህ ተያይዛችሁ አብራችሁ የምትሄዱበትን መንገድ ከዚሁ ብታስቡና ትልቅ ቡድን እንደሚሆን ተስፋ አደርጋለሁ። ግን አንተ ዛሬ ላሳየኸው ብቃት ያው ቆሜ ነው ያጨበጨብኩልህ።
እሺ ኢሳያስ፣ በጣም ቆንጆ ነው። በጣም አሪፍ ነው። እስካሁን ያልተገለጸው ሀሳብ ምንድን ነው? ከመጀመሪያው ዙር እስካሁን ድረስ ይሄኛውን ሳይጨምር ማለት ነው እስከ አራተኛው ዙር የጥላሁንን ዘፈን ነው እየተወዳደርክ የመጣ የነበረው። ለምንድን ነው የልጅ ሁል ጊዜ ጥላሁንን የሚሰራው የሚለው ጭንቅላቴ ውስጥ ሁሌ ይመላለስ ነበርና በአሁን ላይ ይዘህ የመጣኸው ነገር ከጥላሁን ውጪ የሌላ ዘፋኝ ስራ ነው ይዘህ የመጣኸውና ይሄም አንዱ አቅምህን የሚያሳይ ነው። የአስቴርን እኔ ደጋፊ አይደለሁም በግሌ። የአስቴርን የሰራበት መንገድ ትንሽ እንደ የቀልድ ነገር ነው የሚመስለው፣ አቅምህን ቢያሳይም ማለት ነው። የማዲንጎን የሰራህበት እንዴት እንደቀለለህ፣ እንዴት relax አድርገህ እንደሰራኸው በጣም በቃ በጣም እጅግ በጣም ነው ያደነኩህ። በጣም ቆንጆ ነው። ሌላው አብርሃም የጠቀሰልህ ነገር ነገ ውድድር አለ ሲባል ዝም ብለህ ተነስተህ የምትመጣው ነገር አለ። ስለገባህ ነው የሳቀው አይደል?
በደንብ።
አዎ፣ እሱን ነገር በደንብ በቃ ውድድር ከሆነ ውድድር ነው መሆን ያለበት እና እሱን ነገር ብታስተካክል ጥሩ ነው። ከዛ በተረፈ እጅግ እጅግ በጣም አሪፍ ነው። በጣም በጣም ቆንጆ ነው።
አመሰግናለሁ። በመቀጠል ከብዙ ውድድሬ እስከዛሬ ከተወዳደርኳቸው አንድ ውድድሬ ላይ ብቻ ትንሽ በህመም ችግር ተካፍላ ማታውቀው እናቴ በመሀሌ ዛሬ ትገኛለች። ይሄም አንዱ ደስታዬ ነውና አመሰግናለሁ። እግዚአብሔር ያክብርልኝ።